እግዚአብሔር አዲስን ቀን ሰጥቶናል። እግዚአብሔር ሌላ ቀን ጨምሮልናል። ስለዚህ የወደደንን ያፈቀረንን እድል የሰጠንን እግዚአብሔርን እያመሰገንን 2018 ከመግባቱ በፊት እግዚአብሔርን የምንጠይቀውን የምንለምነውን በፊቱ እናስቀምጣለን። 2018 ከመግባቱ በፊት እግዚአብሔርን አንድ ነገር እንለምናለን። በሕይወታችን ላይ ጉብኝትን እንዲያደርግ፣ ልዩነትን እንዲያደርግ፣ ትላንት ከኖርነው ትላንት ካሳለፍነው የሕይወት ስርዓት የተሻለ የእግዚአብሔር ጸጋ እንዲለቀቅልን፣ እንዲሁም ባሳለፍናቸው ጊዜያቶች ሁሉ ያቃጠልናቸው በእኛ ድካም በጠላት ውጊያ ያመለጠንን እድል በረከት እንዲሁም መንፈሳዊ እድገት የሚመለስበት ዓመት እንዲሆን ዛሬ በእግዚአብሔር ፊት በመንፈስ ሆነን እንጸልያለን። አሁን ይህንን ጸሎት ከመጀመራችሁ በፊት ለብዙ ሰው እንዲደርስ like ማለት እንዳትረሱ፣ እንዲሁም በጸሎት ሰዓት ሁላችሁም አብራችሁ መሆናችሁ እንዲታወቅ በ comment አሜን በማለት ራሳችሁ ላይ በማወጅ አብራችሁ ጸልዩ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኢዩኤል ምዕራፍ 2 ቁጥር 25 ከቁጥር 25 ጀምሮ እንደዚህ ይላል። የሰደድሁባችሁ ታላቁ ሰራዊቴ አንበጣና ደጎብያ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ ትጠግብማላችሁ። ከእናንተ ጋር ተአምራትን የሠራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ለዘላለም አያፍርም። እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም አያፍርም። ከዚያም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድር ደመና እሳትን የጢስንም ጭጋግ። ኢየሱስ ክርስቶስ ጌታ ነው። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። ክብር ለእግዚአብሔር ይሁን። አሁን የምንጸልየው ጸሎት ባለፉ ጊዜያቶች ሳናውቅም እንዲሁም በመንፈሳዊ ውጊያና ጥቃት ውስጥ ሆነን ተምች፣ ደጎብያ፣ ኩብኩባ የበላቻቸውን ዓመታት የምናስመልስበት በጸሎት ኃይል 2018 ከመግባቱ በፊት በእግዚአብሔር መንፈስ የተወሰደብንን ነገር በቃል የምናስመልስበት ጸሎትን ዛሬ እንጸልያለን። ሃሌሉያ! መንፈስ ቅዱስ ከኛ ጋር አለ። አሁን እየሰማችሁ አሁን እያደመጣችሁ ያላችሁ እግዚአብሔር የመልእክት ወደ እናንተ ዝም ብሎ አላመጣም። ይህችን ቀን በፊቱ እንድትሆኑ እንድትጸልዩ ይህንን መልእክት ወደ እናንተ አምጥቷል። ኢዩኤል ምዕራፍ 2 ላይ ለእስራኤላውያን የመጣውን መልእክት እናንተም በእምነት የተወሰደባችሁን በረከት፣ የተወሰደባችሁን ደስታ፣ የተወሰደባችሁን እድል በማስመለስ አሁን በእግዚአብሔር ፊት እንጸልያለን። ሃሌሉያ! የሰራዊት አምላክ እግዚአብሔር፣ የዘላለም አባትና ቅዱስ ኃያል አምላክ እግዚአብሔር ዛሬ በፊት እንሆናለን። ዛሬ የተወሰደብንን እናስመልሳለን። 2018 ከመግባቱ በፊት 2017 ያመለጡ እድሎች፣ ያመለጡ በረከቶች፣ ያመለጡ የምንጠቀምበት የምንባረክበት መንፈሳዊ እድሎች ሁሉ አሁን እንዲመለሱ እንጸልያለን። እግዚአብሔር ሆይ በፊትህ አሁን እንጸልያለን። አስፈላጊ የሆነውን ከሰማይ እግዚአብሔር ሆይ እንድትልክ፣ እጅን እንድትዘረጋ፣ የእርዳታ ክንድህና ኃይል እንዲዘረጋ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ባሳለፍነው ጊዜያቶች ሁሉ ለኛ የሚገባን ለኛ እግዚአብሔር ሆይ የተለቀቀ የተከፈቱ ደጆች ሳናውቅ እግዚአብሔር ሆይ ባለመግባታችን ሳናውቅ ያመለጡ እድሎችን እንደ 2017 እንዳይሆንብን አባት ሆይ ልዩነት እንዲሆን፣ ልዩነት እንዲሆን፣ ልዩነት እንዲሆን መንፈስ ቅዱስ በእኛ ጉዳይ ላይ ጣልቃ እንድትገባ፣ ባወራንበት ጉዳይ ላይ ጣልቃ እንድትገባ፣ በጸለይንበት ጉዳይ ላይ ጣልቃ እንድትገባ፣ ተስፋ ብቻ እንዳይሆን እግዚአብሔር ሆይ ዛሬ እንጸልያለን። ተስፋ ብቻ እንዳይሆን የተስፋ ቃሎቻችንን እንዲሁም ትንቢቶቻችንን የምናስፈጽምበት ፍሬ የምናይበት ዓመት እንዲሆን እግዚአብሔር ሆይ እንጸልያለን። አባት ሆይ በፊትህ እንሆናለን። አባ ባለፍነው ጊዜያቶች ሁሉ በፊትህ እግዚአብሔር ሆይ ያወራናቸው አንተም የተናገርከንን ቃል የሚፈጸምበት ዓመት እንዲሆን እንጂ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ባሳለፍነው ጊዜያቶች ሁሉ ተግዳሮትን፣ ጨለማን፣ እንባን፣ አንገት መድፋትን እግዚአብሔር ሆይ እንቃወማለን፣ ከኛ ላይ እናፈርሳለን። ከኛ ላይ ድጋሚ እንዳይዘን፣ ሰንሰለቱ ድጋሚ እንዳይዘን፣ እጥረት ድጋሚ እንዳይዘን፣ ጨለማ ድጋሚ እንዳይዘን፣ ተግዳሮት ድጋሚ እንዳይዘን አምልጠን መውጣት እንዲሆንልን እግዚአብሔር ሆይ እንጸልያለን። ኃይል ይለቀቅልን። አሁን ኃይል ይለቀቅልን። በአገልግሎታችን ላይ ኃይል ይለቀቅ። በስራችን ላይ ኃይል ይለቀቅ። በልጆቻችን ላይ ኃይል ይለቀቅ። በመንግስት ሰራተኞቻችን ላይ ኃይል ይለቀቅ። እግዚአብሔር ሆይ በገበሬዎቻችን ላይ ኃይል ይለቀቅ። በተለያየ የሥራ መስክ ለተሰማሩ እግዚአብሔር ሆይ ሰራተኞች ላይ ኃይል ይለቀቅ። ተግዳሮት እንዲነሳ እግዚአብሔር ሆይ የትኛውም ሰንሰለት እንዲነሳ አንተ ጣልቃ ገብተህ እንድትታደጋቸው እግዚአብሔር ሆይ የ2017ን የህይወት ስርዓት እንዳይኖሩ አዲስ ምዕራፍ እንዲከፈትልን፣ አዲስ ምዕራፍ እንዲከፈትላቸው እግዚአብሔር ሆይ በዚህ ሰዓት እንጸልያለን። በፊት አሁን እንድትጎበኘን፣ አሁን እንድትረዳን፣ መጽሐፍ ቅዱስ የመዳን ቀን አሁን ነው እንደሚል በዚህ ሰዓት ግራ ተጋብተው ያሉ አሁን የመዳን ቀን እንዲሆንላቸው፣ ነፃ የሚወጡበት ቀን እንዲሆንላቸው፣ ጉብኝት እንዲለቀቅ፣ መልካምነት እንዲለቀቅ፣ አባትነትን በእነሱ ላይ እንድትገልጥ እግዚአብሔር ሆይ ጸልያለሁ። ሩቅ መሄድ የሚችሉ ነገር ግን የተያዙ፣ ሩቅ መሄድ የሚችሉ ነገር ግን ተግዳሮት ውስጥ ያሉ፣ ለብዙዎች በረከት መሆን የሚችሉ ነገር ግን ተግዳሮት ውስጥ ያሉ አሁን እግዚአብሔር ሆይ ነፃ መውጣት እንዲችሉ ጸልያለሁ። 2018ን ከነ ተግዳሮታቸው፣ ከነ እጥረታቸው እግዚአብሔር ሆይ ከነ በሽታቸው እንዳይሻገሩ አሁን እግዚአብሔር ሆይ ጸልያለሁ። ነፃ መውጣት እንዲሆንላቸው፣ ነፃ መውጣት እንዲሆንላቸው፣ ነፃ መውጣት እንዲሆንላቸው፣ እንባቸው እንዲታበስ፣ እንባቸው እንዲታበስ እግዚአብሔር ሆይ በሮቻቸው እንዲከፈት እግዚአብሔር ሆይ እንባቸው እንዲታበስ ወደ አዲስ ምዕራፍ ውስጥ መግባት እንዲሆንላቸው አሁን የምትረዳ እጅ ትምጣ። አሁን የምትረዳ እጅ ትምጣ። እግዚአብሔር እንዲህ አደረገልኝ ብለው የሚመሰክሩበትን እግዚአብሔር ሆይ ካንተ የሆነ የምስራች፣ ካንተ የሆነ አደራረግ፣ ካንተ የሆነ ተአምራት አሁን እንዲለቀቅላቸው በኢየሱስ ክርስቶስ ስም ጸልያለሁ። እና ወደ ጉዳዮቻቸው እና እግዚአብሔር ሆይ አሁን ይሰራ ነገሮቻቸው፣ አይሻገሩ እግዚአብሔር ሆይ ከነ በሽታቸው አይሻገሩ ከነ ችግሮቻቸው። እግዚአብሔር ሆይ አራግፈው መሄድ የሚችሉበትን ጸጋ እንድትለቅላቸው፣ አራግፈው መሄድ የሚችሉበትን ኃይል እንድትለቅላቸው አሁን በኢየሱስ ክርስቶስ ስም እንጸልያለን። ኢሳይያስ ምዕራፍ 40 ቁጥር 28 እስከ 31 አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴናዎች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ዛሬ እንጸልያለን። እግዚአብሔር ብርታታችን፣ እግዚአብሔር ጉልበታችን፣ እግዚአብሔር ኃይላችን፣ እግዚአብሔር መሻገሪያችን ይሆነናል። አልሰማህምን ተብሎ እንደተጻፈ እግዚአብሔር ኃያል እንደሆነ፣ እግዚአብሔር ብርቱ እንደሆነ፣ እግዚአብሔር ገዢ እንደሆነ የሰማችሁ ቅዱሳን ዛሬ የእግዚአብሔር ኃያልነት፣ የእግዚአብሔር መልካምነት በእናንተ ላይ እንዲገለጥ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ለደካማው ኃይልን ይሰጣል ይላል። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል ይላል። እግዚአብሔር አሁን ብርታት እንዲለቅ 2018ን ከመግባታችሁ በፊት ላሰባችሁት ላቀዳችሁት እግዚአብሔር ኃይልን እንዲለቅ፣ ብርታትን እንዲለቅ በእግዚአብሔር ፊት እንሆናለን። ተግዳሮት ከዚህ በኋላ እንዳይዘን፣ ተግዳሮት ከዚህ በኋላ እንዳይዘን፣ የትኛውም ተግዳሮት ከዚህ በኋላ እንዳይዘን ወደ አዲስ ምዕራፍ ውስጥ እግዚአብሔር እንዲያስገባን አሁን በፊቱ እንጸልያለን። በቃ ትላላችሁ እግዚአብሔርን። ተግዳሮት በቃ፣ እግዚአብሔር ሆይ እንባ በቃ፣ መንከራተት በቃ። እዚህ ሰዓት በጌታ ሆይ በብዙ መንገድ እየተንከራተቱ ያሉ፣ ደማቸውን እየለገሱ ያሉ፣ እንባቸውን ያፈሰሱ ያሉ፣ እግዚአብሔር ሆይ በብዙ ዋጋ መክፈል ውስጥ እያለፉ ያሉ፣ 2017ን በመከራ በችግር እያለፉ ያሉ፣ 2018 እንደዛ እንዳይሆንባቸው አዲስን ምዕራፍ እንድትከፍትላቸው እግዚአብሔር ሆይ ልዩ ጉብኝት በሕይወታቸው ላይ እንዲሆን አንተ እጅን እንድትዘረጋ በኢየሱስ ክርስቶስ ስም እንጸልያለን። ኃይላቸውን ያዳፈነ፣ ብርታታቸውን ያዳፈነ፣ የተስፋ ቃል ይዘው የተቀመጡ እግዚአብሔር ሆይ አሁን እንጸልያለን። ተግዳሮት እንዲነሳ ከኛ ላይ፣ ተግዳሮት ከኛ ላይ እንዲነሳ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጨለማ እንዲገፈፍ፣ ቤታቸውን ጨለማ ያደረገ፣ ቤታቸውን እግዚአብሔር ሆይ የእንባ ያደረገ የትኛውም የጨለማ መንፈስ እንዲወገድ አሁን እንጸልያለን። 18ን ከበረከት ጋር እንዳይቀበሉ፣ 2018ን ከተአምራት ጋር እንዳይገቡ በጌታ በኢየሱስ ስም የትኛውም በጨለማ ዓለም የታቀደ ፕሮግራምና እቅድ አሁን እንዲከሽፍ እንጸልያለን። ልዩ ጉብኝት ይለቀቅ። በሕይወታቸው ላይ አዲስ ምዕራፍ ይከፈት። እግዚአብሔር ሆይ እንደ ትላንቱ እንዳያነቡ፣ እንደ ትላንቱ እንዳያለቅሱ እግዚአብሔር ሆይ ከጸሎቶቻቸው መልስ ጋር እንዲገናኙ 2018 ከመግባታቸው በፊት በሕይወታቸው የማይረሱት ተአምራት፣ በሕይወታቸው የማይረሱት በረከት ከአንተ ዘንድ እንዲለቀቅ እግዚአብሔር ሆይ እንጸልያለን። እግዚአብሔር ሆይ እንጸልያለን። ና ወደ ጉዳዮቻቸው ተገለጥ፣ ወደ ጉዳዮቻቸው እግዚአብሔር ሆይ በዚህ ሰዓት የልጆቻቸውን ደስታ የሚጠብቁ፣ በዚህ ሰዓት የወላጆቻቸውን ደስታ የሚጠብቁ፣ በዚህ ሰዓት በውጭ process ውስጥ ያሉ፣ እንዲሁም ወደ ኢትዮጵያ መምጣት እየፈለጉ ተግዳሮት ውስጥ ያሉ፣ እንዲሁም እግዚአብሔር ሕመም ውስጥ ያሉ እንኳ ቢኖር አሁን ካሉበት ተግዳሮት፣ አሁን ካሉበት ጥያቄ፣ አሁን ካሉበት ቋጠሮ በኢየሱስ ክርስቶስ ስም መፈታት እንዲችሉ ጸልያለሁ። ቤተሰብን ማየት የሚፈልጉ፣ የቤተሰብን አይኖችን ማየት የሚፈልጉ፣ ከቤተሰብ ጋር ማሳለፍ የሚፈልጉ፣ ነገር ግን በተለያየ ውጥረት ውስጥና ጭንቀት ውስጥ ያሉ፣ አትሄድም ተብለው የተያዙ፣ በየትኛውም በጨለማ መንፈስ ተግዳሮት ውስጥ ያሉ ካሉ አሁን ያንተ እጅ እንዲገለጥ እጸልያለሁ። ጴጥሮስ በታሰረበት መልአኩን ልከህ ጌታ ሆይ ካለበት እስራት ነፃ እንዳወጣ፣ ለብዙዎች እግዚአብሔር ምስክር ይሆን ዘንድ የሚጸልዩበት ስፍራ እንዳመጣኸው አሁን እግዚአብሔር ሆይ ካሉበት ቋጠሮ፣ ካሉበት እስራት ነፃ አውጥተሃቸው እግዚአብሔር ሆይ የልባቸውን መሻት እንድትሰጣቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እንባ በኢየሱስ ስም በቃ፣ ማልቀስ በቃ፣ አንገት መድፋት በቃ። ይከፈትላቸው አዲስ ምዕራፍ፣ እንደ ክርስቲያን እንዲመላለሱ፣ የእግዚአብሔር ሰዎች እንደሆኑ እንደ እግዚአብሔር ልጆች እንዲመላለሱ እግዚአብሔር ሆይ እጸልያለሁ። እግዚአብሔር ረዳን እንዲሉ፣ እግዚአብሔር ጎበኘን እንዲሉ፣ ምን ነው የእሷ እግዚአብሔር ብለው እግዚአብሔር ሆይ የተናገሩ ጠላቶች፣ ምን ነው የእሱ እግዚአብሔር ብለው የተናገሩ ጠላቶች እየሰሙና እያዩ እንድትጎበኛቸው፣ እግዚአብሔር ረዳን ማለት እንዲችሉ፣ እግዚአብሔር አገዘን ማለት እንዲችሉ አሁን እጅ ትዘርጋ። አሁን አባትነትህን ግለጥ በእነሱ ላይ። አሁን አዲስ ምዕራፍ ይከፈት እግዚአብሔር ሆይ በኢየሱስ ክርስቶስ። በቃ እግዚአብሔር ሆይ እንድትላቸው፣ በቃ እግዚአብሔር ሆይ እንድትላቸው መጽሐፍ ቅዱስ ሲናገር እንደዚህ ይላል። መዝሙረ ዳዊት ምዕራፍ 31 አቤቱ አንተን ታመንኩ፣ ለዘላለምም አልፈር። በጽድቅህም አድነኝ፣ ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝም ዘንድ መታመኛ አምላክና የመጠጊያ ቤት ሁነኝ። አምባዬና መጠጊያዬ አንተ ነህና፣ ስለ ስምህ መንገዴን አቅና ምራኝም። አንተ መታመኛዬ ነህና፣ ከደበቁኝም ወጥመድ አውጣኝ። በእጅህ ነፍሴን እሰጣለሁ። የእውነት አምላክ አቤቱ ተቤዥተኸኛል፣ ተቤዥተኸኛል። ከንቱ ምናምንቴነትን የጠበቁትን ጠላ። እኔ ግን በእግዚአብሔር ታመንኩ። መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና። በምሕረትህ ደስ ይለኛል፣ ሐሴትም አደርጋለሁ። በጠላቴ እጅ አልዘጋኸኝም፣ በሰፊም ስፍራ እግሮቼን አቆምክ። ተቸግሬአለሁና አቤቱ ምራኝ። ዓይኔንም ከሐዘን የተነሣ ተፈጀች። ነፍሴም ሆዴም ሕይወቴ በሐዘን አልቃለችና፣ ዓመታቴንም በለቅሶ ጩኸት፣ ኃይሌ በችግር ደከመ፣ አጥንቴም ተናወጡ። በላዬ በአንድነት በተሰበሰቡ ጊዜ ነፍሴን ለመንጠቅ ተማከሩ። አቤቱ እኔ ግን በአንተ ታመንኩ፣ አንተ አምላኬ ነህ አልኩ። ርስቴ በእጅህ ነው፣ ከጠላቶቼ እጅና ከሚያሳድዱኝ አድነኝ። ፊትህን በባሪያህ ላይ አብራ፣ ስለ ምሕረትህ አድነኝ። አቤቱ አንተን ጠርቻለሁና አልፈር። ክፉዎች ይፈሩ፣ በሲኦልም ዝም ይበሉ። በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ። በአንተ ለሚያምኑ በሰው ልጆች ፊት ያዘጋጀሃት ለሚፈሩህም የሰወርካት ቸርነትህ እንደምን በዛች! በፊትህ መጋረጃ ከሰው ክርክር ትጋርዳቸዋለህ፣ በድንኳንህም ከአንደበት ክርክር ትሸፍናቸዋለህ። በተከበበ ከተማ የሚያስደንቅ ምሕረትን በእኔ የገለጠ እግዚአብሔር ይመስገን። እኔስ ከዓይንህ ፊት ተጣልኩ፣ በድንጋጤ አለሁ፣ አንተ ግን ወደ አንተ እጮኻለሁ። ቅዱስ እግዚአብሔር፣ የተፈራ አምላክ እግዚአብሔር ሆይ ስለ መልካምነት እባርካለሁ። 2017ን ጠላት እንዳስበው ስላልሆነ አዲስን ምዕራፍ ስለከፈትክልኝ እግዚአብሔር ሆይ እጸልያለሁ። አሁን እግዚአብሔር ሆይ እንድትታደገኝ፣ ከእጥረት ነፃ እንድታወጣኝ፣ አባትነትን እንድትገልጥ፣ እጅ በኃይል እንዲገለጥ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ የትላንትናውን መድገም አልፈልግም። በትላንትናው ተግዳሮት ድጋሚ መመላለስ አልፈልግም። በትላንትናው ጸሎት ድጋሚ ማልቀስ አልፈልግም። እግዚአብሔር ሆይ አንተ ረዳት እንደሆንክ አውቃለሁ። አንተ መልካም አባት እንደሆንክ አውቃለሁ። አንተ እግዚአብሔር ሆይ መሪ እንደሆንክ አውቃለሁ። መልካም እረኛ እንደሆንክ አውቃለሁ። አሁን በለመለመ መስክ እንድታሰማራኝ፣ በለመለመ መስክ እንድትመራኝ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸልያለሁ። ማን አለ የሚረዳ ካንተ ውጪ? ማን አለ መንገድ የሚያሳየን ካንተ ውጪ? ማን አለ አባት ካንተ ውጪ? ማን አለ ረዳት ካንተ ውጪ? እግዚአብሔር ሆይ አሁን አንተን የምንጠራበት ሰዓት ነው። እግዚአብሔር ሆይ 2017ን ከክፉ የጠበቅከን ከክፉ የጋረድከን አንተ ብቻ ነህ። እግዚአብሔር ሆይ ክፉ አላገኘንም፣ ሞት አላገኘንም፣ በሽታ አላገኘንም። አንተ ግን ረዳህን። አሁንም እግዚአብሔር ሆይ እንጸልያለን። አባ ምሕረትና መልካምነት ጸጋህ በላያችን ላይ እንዲገለጥ፣ አባትነት በላያችን ላይ እንዲገለጥ በኢየሱስ ክርስቶስ ስም እንጸልያለን። በሕይወታችን ላይ እግዚአብሔር ሆይ ያንተን መልካምነት እንደማየት የሚያስደስት የለም። አሁንም እግዚአብሔር ሆይ ፈውስህን፣ መልካምነትህን፣ ምሕረትህን፣ ጸጋህን በላያችን ላይ አፍስስ። ካንተ ጋር እግዚአብሔር ሆይ መልካምና ሩቅ የሆነ የተባረከ ጉዞ መሄድ እንድንችል ጸጋህን አፍስስልን። አሁን እግዚአብሔር ሆይ በደከምንባቸው ጊዜያቶች ረድተህናል። ባለፍናቸው ጊዜያቶች እግዚአብሔር አግዘንህ፣ አገዝከን፣ ረዳህን፣ አባት ሆንከን። እግዚአብሔር ሆይ አንተ ባትረዳን አንሻገርም። አንተ ባትመራን እግዚአብሔር ሆይ በለመለመ መስክ አንገኝም። ያንተ መልካምነት ያንተ እረኝነት በእኛ ላይ ተገልጦ ይህንን ቀን ማየት ችለናል። እግዚአብሔር ሆይ አሁንም እንጸልያለን። አባትነትህን፣ መልካምነትህን፣ ቸርነትህን በስራችን ላይ፣ በቤተሰቦቻችን ላይ፣ በልጆቻችን ላይ፣ በእንቅስቃሴዎቻችን ላይ በኃይል እንድትገልጥ እግዚአብሔር ሆይ እንጸልያለን። አንጠግብህም። አሁንም ታስፈልገናል። አሁንም መልካምነት ያስፈልገናል። አሁንም አባትነት ያስፈልገናል። ያላንተ መኖር አንችልም። ያላንተ ድምፅ መኖር አንችልም። ያላንተ መሪነት መኖር አንችልም። ታስፈልገናለህ፣ ታስፈልገናል። ያመለጡ የምንጠቀምበት የምንባረክበት መንፈሳዊ ዕድሎች ሁሉ አሁን እንዲመለሱ እንጸልያለን። እግዚአብሔር ሆይ በፊትህ አሁን እንጸልያለን። አስፈላጊ የሆነውን ከሰማይ እግዚአብሔር ሆይ እንድትልክ፣ እጅን እንድትዘረጋ፣ የእርዳታ ክንድህና ኃይል እንዲዘረጋ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ባሳለፍነው ጊዜያቶች ሁሉ ለኛ የሚገባን ለኛ እግዚአብሔር ሆይ የተለቀቀ የተከፈቱ ደጆች ሳናውቅ እግዚአብሔር ሆይ ባለመግባታችን ሳናውቅ ያመለጡ እድሎችን እንደ 2017 እንዳይሆንብን አባት ሆይ ልዩነት እንዲሆን፣ ልዩነት እንዲሆን፣ ልዩነት እንዲሆን መንፈስ ቅዱስ በእኛ ጉዳይ ላይ ጣልቃ እንድትገባ፣ ባወራንበት ጉዳይ ላይ ጣልቃ እንድትገባ፣ በጸለይንበት ጉዳይ ላይ ጣልቃ እንድትገባ፣ ተስፋ ብቻ እንዳይሆን እግዚአብሔር ሆይ ዛሬ እንጸልያለን። ተስፋ ብቻ እንዳይሆን የተስፋ ቃሎቻችንን እንዲሁም ትንቢቶቻችንን የምናስፈጽምበት ፍሬ የምናይበት ዓመት እንዲሆን እግዚአብሔር ሆይ እንጸልያለን። አባት ሆይ በፊትህ እንሆናለን። አባ ባለፍነው ጊዜያቶች ሁሉ በፊትህ እግዚአብሔር ሆይ ያወራናቸው አንተም የተናገርከንን ቃል የሚፈጸምበት ዓመት እንዲሆን እንጂ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ባሳለፍነው ጊዜያቶች ሁሉ ተግዳሮትን፣ ጨለማን፣ እንባን፣ አንገት መድፋትን እግዚአብሔር ሆይ እንቃወማለን፣ ከኛ ላይ እናፈርሳለን። ከኛ ላይ ድጋሚ እንዳይዘን፣ ሰንሰለቱ ድጋሚ እንዳይዘን፣ እጥረት ድጋሚ እንዳይዘን፣ ጨለማ ድጋሚ እንዳይዘን፣ ተግዳሮት ድጋሚ እንዳይዘን አምልጠን መውጣት እንዲሆንልን እግዚአብሔር ሆይ እንጸልያለን። ኃይል ይለቀቅልን። አሁን ኃይል ይለቀቅልን። በአገልግሎታችን ላይ ኃይል ይለቀቅ። በስራችን ላይ ኃይል ይለቀቅ። በልጆቻችን ላይ ኃይል ይለቀቅ። በመንግስት ሰራተኞቻችን ላይ ኃይል ይለቀቅ። እግዚአብሔር ሆይ በገበሬዎቻችን ላይ ኃይል ይለቀቅ። በተለያየ የሥራ መስክ ለተሰማሩ እግዚአብሔር ሆይ ሰራተኞች ላይ ኃይል ይለቀቅ። ተግዳሮት እንዲነሳ እግዚአብሔር ሆይ የትኛውም ሰንሰለት እንዲነሳ አንተ ጣልቃ ገብተህ እንድትታደጋቸው እግዚአብሔር ሆይ የ2017ን የህይወት ስርዓት እንዳይኖሩ አዲስ ምዕራፍ እንዲከፈትልን፣ አዲስ ምዕራፍ እንዲከፈትላቸው እግዚአብሔር ሆይ በዚህ ሰዓት እንጸልያለን። በፊት አሁን እንድትጎበኘን፣ አሁን እንድትረዳን፣ መጽሐፍ ቅዱስ የመዳን ቀን አሁን ነው እንደሚል በዚህ ሰዓት ግራ ተጋብተው ያሉ አሁን የመዳን ቀን እንዲሆንላቸው፣ ነፃ የሚወጡበት ቀን እንዲሆንላቸው፣ ጉብኝት እንዲለቀቅ፣ መልካምነት እንዲለቀቅ፣ አባትነትን በእነሱ ላይ እንድትገልጥ እግዚአብሔር ሆይ ጸልያለሁ። ሩቅ መሄድ የሚችሉ ነገር ግን የተያዙ፣ ሩቅ መሄድ የሚችሉ ነገር ግን ተግዳሮት ውስጥ ያሉ፣ ለብዙዎች በረከት መሆን የሚችሉ ነገር ግን ተግዳሮት ውስጥ ያሉ አሁን እግዚአብሔር ሆይ ነፃ መውጣት እንዲችሉ ጸልያለሁ። 2018ን ከነ ተግዳሮታቸው፣ ከነ እጥረታቸው እግዚአብሔር ሆይ ከነ በሽታቸው እንዳይሻገሩ አሁን እግዚአብሔር ሆይ ጸልያለሁ። ነፃ መውጣት እንዲሆንላቸው፣ ነፃ መውጣት እንዲሆንላቸው፣ ነፃ መውጣት እንዲሆንላቸው፣ እንባቸው እንዲታበስ፣ እንባቸው እንዲታበስ እግዚአብሔር ሆይ በሮቻቸው እንዲከፈት እግዚአብሔር ሆይ እንባቸው እንዲታበስ ወደ አዲስ ምዕራፍ ውስጥ መግባት እንዲሆንላቸው አሁን የምትረዳ እጅ ትምጣ። አሁን የምትረዳ እጅ ትምጣ። እግዚአብሔር እንዲህ አደረገልኝ ብለው የሚመሰክሩበትን እግዚአብሔር ሆይ ካንተ የሆነ የምስራች፣ ካንተ የሆነ አደራረግ፣ ካንተ የሆነ ተአምራት አሁን እንዲለቀቅላቸው በኢየሱስ ክርስቶስ ስም ጸልያለሁ። እና ወደ ጉዳዮቻቸው እና እግዚአብሔር ሆይ አሁን ይሰራ ነገሮቻቸው። አይሻገሩ እግዚአብሔር ሆይ ከነ በሽታቸው፣ አይሻገሩ ከነ ችግሮቻቸው። እግዚአብሔር አራግፈው መሄድ የሚችሉበትን ጸጋ እንድትለቅላቸው፣ አራግፈው መሄድ የሚችሉበትን ኃይል እንድትለቅላቸው አሁን በኢየሱስ ክርስቶስ ስም እንጸልያለን።
ኃይላቸውን ያዳፈነ፣ ብርታታቸውን ያዳፈነ፣ የተስፋ ቃል ይዘው የተቀመጡ እግዚአብሔር ሆይ አሁን እንጸልያለን። ተግዳሮት እንዲነሳ ከኛ ላይ፣ ተግዳሮት ከኛ ላይ እንዲነሳ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጨለማ እንዲገፈፍ፣ ቤታቸውን ጨለማ ያደረገ፣ ቤታቸውን እግዚአብሔር የእንባ ያደረገ የትኛውም የጨለማ መንፈስ እንዲወገድ አሁን እንጸልያለን። 18ን ከበረከት ጋር እንዳይቀበሉ፣ 2018ን ከተአምራት ጋር እንዳይገቡ በጌታ በኢየሱስ ስም የትኛውም በጨለማ ዓለም የታቀደ ፕሮግራምና እቅድ አሁን እንዲከሽፍ እንጸልያለን። ልዩ ጉብኝት ይለቀቅ። በሕይወታቸው ላይ አዲስ ምዕራፍ ይከፈት። እግዚአብሔር ሆይ እንደ ትላንቱ እንዳያነቡ፣ እንደ ትላንቱ እንዳያለቅሱ እግዚአብሔር ሆይ ከጸሎቶቻቸው መልስ ጋር እንዲገናኙ 2018 ከመግባታቸው በፊት በሕይወታቸው የማይረሱት ተአምራት፣ በሕይወታቸው የማይረሱት በረከት ከአንተ ዘንድ እንዲለቀቅ እግዚአብሔር ሆይ እንጸልያለን። እግዚአብሔር ሆይ እንጸልያለን። ና ወደ ጉዳዮቻቸው ተገለጥ፣ ወደ ጉዳዮቻቸው እግዚአብሔር ሆይ በዚህ ሰዓት የልጆቻቸውን ደስታ የሚጠብቁ፣ በዚህ ሰዓት የወላጆቻቸውን ደስታ የሚጠብቁ፣ በዚህ ሰዓት በውጭ process ውስጥ ያሉ፣ እንዲሁም ወደ ኢትዮጵያ መምጣት እየፈለጉ ተግዳሮት ውስጥ ያሉ፣ እንዲሁም እግዚአብሔር ሕመም ውስጥ ያሉ እንኳ ቢኖር አሁን ካሉበት ተግዳሮት፣ አሁን ካሉበት ጥያቄ፣ አሁን ካሉበት ቋጠሮ በኢየሱስ ክርስቶስ ስም መፈታት እንዲችሉ ጸልያለሁ። ቤተሰብን ማየት የሚፈልጉ፣ የቤተሰብን አይኖችን ማየት የሚፈልጉ፣ ከቤተሰብ ጋር ማሳለፍ የሚፈልጉ፣ ነገር ግን በተለያየ ውጥረት ውስጥና ጭንቀት ውስጥ ያሉ፣ አትሄድም ተብሎ የተያዙ፣ በየትኛውም በጨለማ መንፈስ ተግዳሮት ውስጥ ያሉ ካሉ አሁን ያንተ እጅ እንዲገለጥ እጸልያለሁ። ጴጥሮስ በታሰረበት መልአኩን ልከህ ጌታ ሆይ ካለበት እስራት ነፃ እንዳወጣ፣ ለብዙዎች እግዚአብሔር ምስክር ይሆን ዘንድ የሚጸልዩበት ስፍራ እንዳመጣኸው አሁን እግዚአብሔር ሆይ ካሉበት ቋጠሮ፣ ካሉበት እስራት ነፃ አውጥተሃቸው እግዚአብሔር ሆይ የልባቸውን መሻት እንድትሰጣቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እንባ በኢየሱስ ስም በቃ፣ ማልቀስ በቃ፣ አንገት መድፋት በቃ። ይከፈትላቸው አዲስ ምዕራፍ፣ እንደ ክርስቲያን እንዲመላለሱ፣ የእግዚአብሔር ሰዎች እንደሆኑ እንደ እግዚአብሔር ልጆች እንዲመላለሱ እግዚአብሔር ሆይ እጸልያለሁ። እግዚአብሔር ረዳን እንዲሉ፣ እግዚአብሔር ጎበኘን እንዲሉ፣ ምን ነው የእሷ እግዚአብሔር ብለው እግዚአብሔር ሆይ የተናገሩ ጠላቶች፣ ምን ነው የእሱ እግዚአብሔር ብለው የተናገሩ ጠላቶች እየሰሙና እያዩ እንድትጎበኛቸው፣ እግዚአብሔር ረዳን ማለት እንዲችሉ፣ እግዚአብሔር አገዘን ማለት እንዲችሉ አሁን እጅ ትዘርጋ። አሁን አባትነትህን ግለጥ በእነሱ ላይ። አሁን አዲስ ምዕራፍ ይከፈት እግዚአብሔር ሆይ በኢየሱስ ክርስቶስ። በቃ እግዚአብሔር ሆይ እንድትላቸው፣ በቃ እግዚአብሔር ሆይ እንድትላቸው።
ባለፉ ጊዜያቶች ላይ ስትረዳን አይተናል፣ ስታግዘን አይተናል። በእኛና በሞት አንድ እርምጃ ሲቀር ጣልቃ ገብተህ ስትረዳን አይተናል። አሁንም እግዚአብሔር ሆይ እጅህን እንፈልጋለን፣ ረዳትነትን እንፈልጋለን፣ አባትነትን እንፈልጋለን። የረዳህን አንተ ብቻ ነህ፣ ያገዝከን አንተ ብቻ ነህ። ወደ ግራም ወደ ቀኝም እግዚአብሔር ሆይ ስናይ ከአንድም ሰው ዘንድ እርዳታ አላገኘንም። ካንተ ከሰማይ ግን አይተናል እርዳታ፣ ካንተ ከአባት ዘንድ ግን አይተናል። እግዚአብሔር ሆይ መልካምነትን አይተናል፣ ፍቅርህን አይተናል። አሁንም እግዚአብሔር ሆይ እንጸልያለን፣ እንዲህ እንላለን፣ እንዲህ ብለን እንማልዳለን። እግዚአብሔር ሆይ አሁንም እርዳታ ከኛ ጋር ይሁን፣ አባትነት ከኛ ጋር ይሁን። 2018 እግዚአብሔር ሆይ ከመግባታችን በፊት ከደስታ ጋር ከታምራት ጋር የጸለይነውን ጸሎት እግዚአብሔር ሆይ በፍሬ አይተን የምንደሰትበት የምንጨብጥበት ዓመት እንዲሆን። መጽሐፍ ቅዱስ ኢዮብ ሲናገር እንደዚህ አለ። መጽሐፍ ቅዱስ ላይ ኢዮብ ሲናገር እንደዚህ አለ፣ መስማትን ሰምቼ ነበር አለ፣ አሁን ግን ዓይኔ አየች እንደሚል እግዚአብሔር ሆይ 17 ላይ የሰማናቸው ትንቢቶች፣ 17 ላይ የሰማናቸውን የተስፋ ቃሎች
17 ላይ አንተ ያወራኸውን ሁሉ እግዚአብሔር ሆይ የምንጨብጥበት ዓመት፣ የምንኖርበት ዓመት እግዚአብሔር ሆይ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። አሁንም በፊት እንሆናለን። አሁንም እግዚአብሔር ሆይ ነገሩ እስኪሆን፣ ነገሩ እስኪፈጸም እግዚአብሔር ሆይ ባንተ ፊት እንሆናለን። ባንተ ፊት እንሆናለን። ጸሎታችንን በምትመልሰው፣ ጸሎታችንን በምትሰማው በአምላካችን ባንተ ፊት በኢየሱስ ክርስቶስ ስም እንሆናለን። ታሪክ የምትቀይር፣ ታሪክ የምትሰራ አምላክ እግዚአብሔር ሆይ እረኛውን ዳዊትን ንጉሥ ያደረግክ እግዚአብሔር ሆይ በምድረ በዳ ተስፋ ቆርጦ እየተቅበዘበዘ ያለውን ሙሴን እግዚአብሔር ሆይ የእስራኤል መሪና ነቢይ ያደረግክ እግዚአብሔር ሆይ አንተ ሁሉን የምትችል እግዚአብሔር ሆይ አሁን ካለንበት ጥያቄ ነፃ እንድታወጣን፣ ወደ ከበረ ሰረገላ እንድትወስደን። አንተ ካላከበርክ ማንም ሰው በራሱ ሊከብር አይችልም። አንተ ያላነገስከው ማንም ሊነግስ አይችልም። አንተ በመልካም ስፍራ ያላሰማራኸው ማንም ወደ መልካም ስፍራ ሊሰማራ አይችልም። ለዚህ እንጠራሃለን እግዚአብሔር ሆይ ና ልትረዳን፣ ና ተገለጥ እግዚአብሔር ሆይ ያንተን መልካምነት ለሌሎች እንድንመሰክር፣ ያንተን አባትነት ለሌሎች እንድናሳይ ና ተገለጥ፣ ና አባትነትን አሳይ፣ ና መልካምነትን ግለጥ። እግዚአብሔር ሆይ መጽሐፍ ቅዱስ ላይ ሐና እንደዚህ አለች፣ እግዚአብሔር ነቀፌታዬን አስወገደ እንዳለች እግዚአብሔር ሆይ ብዙ ነቀፌታ ያለባቸው፣ ተስፋ የቆረጡ፣ በሰው በጠላት የደከሙ እግዚአብሔር ሆይ በዚህ ሰዓት በተለያየ ነቀፌታ ውስጥ ያሉ፣ እዚህ ቦታ አይደርስም የተባሉ፣ ተስፋ እንዲቆርጡ በብዙ ሰዎች በአንደበቶቻቸው የክፉ ቃል የተነገረባቸው አሁን እግዚአብሔር ሆይ ያንን ክፉ አዋጅ ሽረህ ነፃ እንድታወጣቸው እጸልያለሁ። አይሄዱም፣ አይደርሱም፣ አይሳካላቸውም፣ ሰው አይሆንም ተብለው የተሟረተባቸው፣ በእነሱ ላይ ክፉ ቃል የተነገረባቸው አሁን በናዝሬቱ ጌታ በኢየሱስ ስም ከሕይወታቸው ላይ ሟርት እንዲሰበር፣ ከሕይወታቸው ላይ ተግዳሮት እንዲሰበር፣ ከሕይወታቸው ላይ እግዚአብሔር ሆይ የትኛውም ከክፉ ሰዎች የተነገሩ ቃሎች ሁሉ እንዲሻር በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። እንደ በለዓም የተነገረባቸው በኢየሱስ ክርስቶስ ስም እርግማን ወደ በረከት እንዲቀየርላቸው አሁን እጸልያለሁ። ልጅ አያቅፉም የተባሉ፣ አያገቡም የተባሉ፣ መልካም ስፍራ አይደርሱም የተባሉ፣ አይበለጥጉም የተባሉ፣ ደስተኛ አይሆኑም የተባሉ በሕይወታቸው ላይ የተነገሩ ሟርቶችን ሁሉ አሁን በኢየሱስ ክርስቶስ ስም ኃይልና ስልጣን ከሕይወታቸው ላይ አፈርሳለሁ። ቤታቸው ጨለማ እንዲሆን ያሟረቱ ሰዎች፣ ቤታቸው ለቅሶ ብቻ እንዲሆን ያሟረቱ ሰዎች ከዚህ ሰዓት ጀምሮ ከሕይወታቸው ከመንገዳቸው ላይ እንዲነሱ በኢየሱስ ክርስቶስ ስም ጸልያለሁ። 2017ን እግዚአብሔር ሆይ ያንን ጨለማ ያንን ሞት ያሻገርካቸው አሁንም በሕይወታቸው ላይ የትኛውም ተግዳሮት እንዲሆንባቸው 18 ላይ ያሟረቱ ሰዎች ካሉ አሁን እንዲሻሩ፣ ጨለማ እንዲሻር፣ ሟርት እንዲሻር፣ ተግዳሮት እንዲሻር በኢየሱስ ክርስቶስ ስም አሁን እጸልያለሁ። ይፍረስ፣ ይፍረስ፣ ይፍረስ። የጨለማ ኪዳኖች ይፍረስ። አሁን እጸልያለሁ። በሕይወታቸው ላይ፣ በስራቸው ላይ፣ በልጆቻቸው ላይ የተሟረተ ሟርት እዚህ አይደርስም የተባሉ፣ አይሳካላቸውም የተባሉ አሁን እግዚአብሔር ሆይ እጸልያለሁ። በሕይወታቸው ላይ የተሟረተን ሟርት አፈርሳለሁ። በኢየሱስ ክርስቶስ ስም አፈርሳለሁ። በደሙ ጉልበት አፈርሳለሁ። ስኬት የነርሱ እንዲሆን እጸልያለሁ። ድል ማድረግ የነርሱ እንዲሆን እጸልያለሁ። ደስታ የነርሱ እንዲሆን እጸልያለሁ። መትረፍረፍ የነርሱ እንዲሆን እጸልያለሁ። የሞት ጉድጓድ የተቆፈረላቸው በኢየሱስ ክርስቶስ ስም ይሻር። 2018ን ከለቅሶ ጋር እንዲገቡ የታወጀ አዋጅ አሁን እንዲሻር እጸልያለሁ። አሁን እንዲሻር እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተነገረባቸው ሟርት፣ የተነገረባቸው ክፋት ሁሉ በበረከት እንዲቀየር፣ በፈውስ እንዲቀየር፣ በደስታ እንዲቀየር በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። አሁን የምትረዳ እጅ ትምጣ። እግዚአብሔር ሆይ 430 ዓመት በለቅሶ በእንባ በባርነት እንዲሁም የሰሩትን የማይቀበሉበት ዓመት ነበር ለእስራኤላውያን።
አንተ የእስራኤላውያንን ጩኸት ሰምተህ የሕዝቤን ጩኸት ሰምቻለሁ ብለህ ከሰማይ እግዚአብሔር ሆይ ልትሰራ እንደወረድክ አሁን እጸልያለሁ። አሁን እጸልያለሁ። በለቅሶ ውስጥ ያሉ፣ በእንባ ውስጥ ያሉ፣ በመንከራተት ውስጥ ያሉ አሁን እንድትረዳቸው፣ እጅህ እንዲገለጥ፣ አባትነት እንዲገለጥ፣ እግዚአብሔር ልትሰራ እንድትወርድ፣ ወደ ስራዎቻቸው፣ ወደ ትዳራቸው፣ ወደ እንቅስቃሴያቸው እንድትወርድ፣ ህልውናን እንድታሳያቸው፣ ጥበቃህን እንድታሳያቸው እግዚአብሔር ሆይ አሁን እጸልያለሁ። ነፃ ይውጡ፣ ነፃ ይውጡ። በቃ እንድትላቸው እጸልያለሁ። እንባቸውን በቃ በል፣ ተግዳሮታቸውን በቃ በል። በሰው ፊት የተከዱ፣ የትም አይደርስም የተባሉ፣ አንገት የደፉ እግዚአብሔር ሆይ አሁን እጸልይላቸዋለሁ። ቀና ማለት እንዲጀምሩ፣ እግዚአብሔር ጎበኘን እንዲሉ፣ እግዚአብሔር ረዳን እንዲሉ፣ እግዚአብሔር አባት ሆነን እንዲሉ፣ 2018 በምስክርነት እግዚአብሔር እንዲሞሉ፣ እግዚአብሔር ረዳን፣ እግዚአብሔር አገዘን እንዲሉ አሁን በኢየሱስ ክርስቶስ ስም እጸልያለሁ። ካንተ ጋር እግዚአብሔር ሆይ አዲስ ሕይወት እንዲጀምሩ፣ ካንተ ጋር አዲስ ምዕራፍ እንዲጀምሩ፣ እግዚአብሔር የሕይወታቸው መጀመሪያም የሕይወታቸው መጨረሻ እንድትሆን፣ ካንተ ጋር የተሻለ ህብረት እንዲጀምሩ፣ ካንተ ጋር የተቆራኘ የሕይወት ስርዓት እንዲጀምሩ በኢየሱስ ክርስቶስ ስም እጸልያለሁ። አሁን እግዚአብሔር ሆይ ማለፍ ይሁንላቸው፣ ሞትን ማለፍ ይሁንላቸው፣ ኪሳራን ማለፍ ይሁንላቸው፣ ማጣትን ማለፍ ይሁንላቸው። አሁን ማልቀስን ማለፍ ይሁንላቸው። የተትረፈረፈ ሕይወት በእነሱ ላይ እንዲሆን፣ የደስታ ሕይወት በእነሱ ላይ እንዲሆን የናዝሬቱ ኢየሱስ በረከታችን ነህ። የናዝሬቱ ኢየሱስ አባታችን ነህ። የናዝሬቱ ኢየሱስ እውነተኛ እረኛችን ነህ። አሁን እንድትገለጥ በጉዳዮቻችን ላይ የጉብኝት ዓመት፣ የጉብኝት ዓመት እንዲሆን፣ የመታሰብ ዓመት እንዲሆን፣ እግዚአብሔር የምንመሰክርበት ዓመት እንዲሆን፣ አዲስ ምዕራፍ የሚከፈትበት ዓመት እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ይህንን ጸሎት በእምነት እየሰሙ አብረው እየጸለዩ ያሉ፣ በሌሊት በማለዳ በቀን እየጸለዩ ያሉ፣ በመኪና ውስጥ፣ በስራ ቦታ፣ በተለያየ ስፍራ ሆነው እየጸለዩ ያሉ አባት ሆይ አሁን እጸልያለሁ። ደጆቻቸው ይከፈት። ጴጥሮስ ላይ ያለውን የእግሩን ሰንሰለት ፈተ ካለበት ወህኒ ነፃ እንዳወጣ አሁን መንፈሳዊ ስርዓት ውስጥ ያሉ መፈታት እንዲሆንላቸው፣ ነፃ እንዲወጡ፣ ወደ ተናገርካቸው የትንቢት ቃል፣ ወዳወራሃቸው የተስፋ ቃል መገስገስ እንዲጀምሩ፣ የተነገራቸውን የተስፋ ቃል መጨበጥ እንዲጀምሩ አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። አሁን አባት ሆይ ሳቅ ወደ ቤታቸው እንዲገባ፣ አብርሃም እግዚአብሔር ሆይ ይስሐቅ ወደ ቤቱ እንደገባ፣ በስተርጅናው የተስፋ ቃሉን እንደተቀበለ፣ አይሆንም አይቻልም በተባለበት ጊዜ እንደደረስክላቸው፣ እንዴት ይሆናል በዚህ ጊዜ፣ እንዴት ይሆናል በዚህ ዕድሜ ብሎ ሰው በሚያስብበት ጊዜ ሳቅ እንዳመጣ ወደ ቤታቸው አሁን እጸልያለሁ። እንዴት ሊሆን ቻለ? እንዴት ወደ ቤታቸው እንዲህ አይነት ጉብኝት መጣ የሚያስብል መለኮታዊ እጅና መለኮታዊ ጉብኝት ካንተ ዘንድ እንዲገለጥ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ረዳን የሚሉበት ዓመት ይሁን። እግዚአብሔር ጎበኘን የሚሉበት ዓመት ይሁን። እግዚአብሔር አሰበን የሚሉበት ዓመት ይሁን። እግዚአብሔር እጁን ዘረጋ የሚሉበት ዓመት እንዲሆን አሁን በኢየሱስ ክርስቶስ ስም እጸልያለሁ። የእነርሱ ነገር ሻይን እንዲሆን፣ የእነርሱ ነገር እንዲያብብ፣ የእነርሱ ነገር ከፍ ከፍ እንዲል አሁን በኢየሱስ ክርስቶስ ስም እጸልያለሁ። አንተ ፊትህን በእነሱ ላይ በኃይል እንድታበራ፣ እጅን እንድትዘረጋላቸው አሁን እጸልያለሁ። አሁን እጸልያለሁ። ከ2018 በፊት እግዚአብሔር ሆይ አዲስ በሮች እንዲከፈቱላቸው፣ ትላንትና ከነበሩበት የህይወት ስርዓት የተሻለ፣ ትላንትና ከነበሩበት በረከት የተሻለ፣ ትላንትና ከነበሩበት መንፈሳዊ ህይወት የተሻለ አዲስ በኢየሱስ ስም ምዕራፍ እንዲሆንላቸው በኢየሱስ ክርስቶስ ስም አሁን እጸልያለሁ። ና ወደ ጉዳዮቻችን፣ ና ወደ ጉዳዮቻችን። ካንተ ውጭ የምንጠራው የለም። ካንተ ውጭ የምንታመነው የለም። አባት ሆይ እንጠራሃለን።
ባንተ ያልተሻገርነው የለም። ባንተ ያላለፍነው የለም። ባንተ እግዚአብሔር ሆይ ያላለፍነው መሰናክል፣ ያላለፍነው ጨለማ፣ ያላለፍነው ሞት የለም። ስለረዳህን አልፈናል።
ስላገዝከን ተሻግረናል። ዳዊት እንደዚህ አለ፣ በሞት መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። እግዚአብሔር ሆይ ክፉን እንዳይፈራ በሞት ሸለቆ መካከል እንዲያልፍ ያደረግከው አንተ ነህ። በእኛም ሕይወት ላይ ብዙ የሞት ሸለቆዎች ቢኖሩ አንተ ከኛ ጋር ስላለ እናልፋለን። አንተ ከኛ ጋር ስላለ እንሻገራለን። ምክንያቱም ረዳታችን ነህ። ምክንያቱም አባታችን ነህ። ምክንያቱም አጋዣችን ነህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ፣ አመሰግንሃለሁ። በአንተ ረዳትነት ይህን ቀን አይቻለሁ። በአንተ ረዳትነት ይህንን ቀን አይተናል። በአንተ ረዳትነት ይህንን የተወደደ ቀን ማየት ችለናል። ስላገዝከን ስለረዳህን ነው። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሰው በኃይሉ ችሎታ አይበረታም። ሰው በኃይሉ ችሎታ አይበረታም። አንተ ካልረዳኸው፣ አንተ ካላገዝከው፣ አንተ ሰው ካላደረግከው ማንም በራሱ ምንም አይሆንም። ለዚህ ነው የምንደገፈው አንተ ላይ። ለዚህ ነው በየማለዳው የምንጠራው። ለዚህ ነው ካንተ ስር ቁጭ ብለን፣ ለዚህ ነው ካንተ ስር ቁጭ ብለን የምናወራው። ስምህ ይባረክ፣ ማደሪያህ ይባረክ። ለእኔ እንዳንተ ያለ የለም፣ ለእኛ እንዳንተ ያለ የለም። ስምህ ይባረክ። እግዚአብሔር ሆይ በእያንዳንዱ እንቅስቃሴያችን ጥበቃ ባይለየን የዓለም ጥፋት ያገኘን ነበር። ግን ረዳህን፣ ግን ጠበቅከን፣ ግን ጋረድከን። ጌታ ሆይ ሸፈንከን፣ እሳቱ እንዳይነካን ሸፈንከን። እኛ ከሌሎች የተለየን ስለሆንን ሳይሆን አንተ በእኛ ላይ የተለየ ስለሆንክ፣ ጥበቃ ስላልተለየን፣ መልካምነት ስላልተለየን፣ አባትነት ስላልተለየን እግዚአብሔር ሆይ ይህንን ቀን ማየት ችለናል። አመሰግናለሁ። ስምህ ይባረክ። እኔ ጌታ ሆይ ያላመሰገንኩ ማን ያመሰግንሃል? እኔን እኮ ከጨለማ ታድገሃል። እኔን ከሞት ታድገሃል። እኔን ከበሽታ ጠብቀኸኛል። ከሞት አፋፍ ላይ እግዚአብሔር አድነኸኛል። ስንት ጊዜ ሞት ወደ ሕይወቴ ሲመጣ ሸፈንከኝ። ስንት ጊዜ ከለልከኝ። የሞት ደጆች ሁሉ በእኔ ዙሪያ ሲዞሩ፣ ነገር ግን እግዚአብሔር አይሆንም ብለህ ሕይወትን ሰጠኸኝ። ሞትን ወደ ሕይወት ቀየርክልኝ። ጥፋትን ወደ መልካምነት ቀየርክልኝ። ጠላት እንዳሰበው አልሆነም። ጠላት እንዳሰበው አልሆነም በሕይወቴ። ስለዚህ ባርክሃለሁ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። እግዚአብሔር ሆይ ዳንኤል ካንተ ጋር ኅብረት እያደረገ ጠላቶች ቀንተው ወደ አንበሳ ጉድጓድ እንዲጣሉ አደረጉ። ነገር ግን አንተ መልአኩን ልከህ የአንበሶችን አፍ ዘጋ። እግዚአብሔር ሆይ ልክ የእኛም ታሪክ እንደዚህ ነው። ጠላት አበቃለት ብሎ፣ ጠላት አበቃላቸው ብሎ ወደ ጉድጓድ ሲጥለን፣ ጠላት ሊውጠን አፉን በከፈተ ጊዜ ባንተ መለኮታዊ ጥበቃ የጠላትን አፍ ዘግተህ በሕይወት ያስቀጠልከን፣ ዘመናችንን ያራዘምክልን፣ ቀናችንን ያራዘምክልን፣ ዕድሜን የጨመርክልን አንተ ነህ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እኛ ተደርጎልናል። መልካምነትህን አይተናል። ጥበቃህን አይተናል። በሕይወታችን ያንተ መልካምነት አይተናል። እናመሰግናለን። ባለፍናቸው ዘመናቶች ሁሉ እግዚአብሔር ሆይ እንዳንተ ያለ መልካም አባት አላየንም። እንዳንተ ያለ ሩህሩህ አምላክ አላየንም። እንዳንተ ያለ ፍቅርና የተወደደ አምላክ አላየንም። ለዚህ ነው የምናወራ ፍቅር ነህ። ለዚህ ነው የምናወራ ቸር ነህ፣ የተወደድክ ነህ። ጌታ ሆይ በልባችን ላይ ሁል ጊዜ እናስብሃለን። ዳዊት እግዚአብሔርን አሰብኩት ደስም አለኝ እንዳለ እግዚአብሔር ሆይ ማለዳም ቀንም ምሽትም ሌሊትም እናስብሃለን። አንተን ማሰብ ውስጥ ሰላም አለ።
ካንተ ጋር ማውራት ውስጥ እግዚአብሔር ሆይ ባርኮትና ጤንነት አለ። ስለዚህ እግዚአብሔር ሆይ አወራሃለሁ። መንፈሴን ሁሉ ተቆጣጠር፣ ዘመናቶቼን ሁሉ ተቆጣጠር፣ ቀሪ ቀናቶቼን ሁሉ ተቆጣጠር። እግዚአብሔር ሆይ ካንተ የተሰወረ ካንተ የተደበቀ አንዳች ነገር የለም። ስለዚህ እግዚአብሔር ሆይ ሁሉን እንድትቆጣጠር፣ ሁሉ ያንተ እንዲሆን ዘመኔን፣ ወጣትነቴን፣ ሕይወቴን፣ ስራዬን፣ አገልግሎቴን፣ ትዳሬን፣ ልጆቼን፣ ሁሉ ነገሬን ላንተ አሳልፌ እሰጣለሁ። እግዚአብሔር ሆይ ስምህ ይባረክ። ላንተ ይገባሃል ምስጋና፣ ላንተ ይገባሃል አምልኮ። እግዚአብሔር ሆይ ይኸው ተረከብ ትዳራችንን፣ ይኸው ተረከብ ስራችንን፣ ይኸው ተረከብ አገልግሎታችንን፣ ይኸው ተረከብ መንገዳችንን ላንተ አሳልፈን ሰጠን። ጉዟችንን ውብ አድርገው። እግዚአብሔር ሆይ በጤንነታችን ላይ ያንተ መልካምነት ይገለጥ። ጤንነታችን ላይ እግዚአብሔር ሆይ ያንተ በጎነት ይገለጥ። በኢየሱስ ክርስቶስ ስም ጨለማን ሻረው። ከህይወታችን ላይ ተግዳሮትን ሻረው። አለመቻልን ሻረው። እግዚአብሔር ሆይ በቅርብ የምስክርነት ህይወት ወደ ህይወቴ ስለሚመጣ አመሰግንሃለሁ። ካንተ ዘንድ የሆነ ባርኮት፣ ካንተ ዘንድ የሆነ መልካምነት ስለሚለቀቅልኝ ባርክሃለሁ። ለእኛ እንዳንተ ያለ የለም። ስምህ ይባረክ። አንተ ቸር ባትሆን፣ አንተ ባትረዳን እግዚአብሔር ሆይ ማን ይደርስልን ነበር? ማን አይዞ ይል ነበር? አንተ ግን ደረስክልን። አንተ ግን በሞትና በእኛ መካከል አንድ እርምጃ ሲቀር ደረስክልን። አገዝከን፣ ረዳህን፣ አለው አልከን ጌታ ሆይ። ለዚህ ነው በፊት የምንሆነው። ለዚህ ነው የምንባርክህ። እውነተኛ ረዳታችን፣ እውነተኛ እረኛችን። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ከፍ ከፍ እናደርግሃለን። ነፍሳችን ትባርክሃለች። ነፍሳችን ላንተ ትገዛለች፣ ለቃልህ ትገዛለች፣ ለፈቃድህ ትገዛለች፣ ለመንፈስህ ትገዛለች። እግዚአብሔር ሆይ እስራኤላውያን በባርነት እያሉ እግዚአብሔር ሆይ 430 ዓመት ሙሉ በጠላቶቻቸው ተገዝተው ሳለ ደረስክላቸው። የሕዝቤን ጩኸት ሰምቻለሁ፣ አሁን ልረዳ እወርዳለሁ እንዳልክ እግዚአብሔር ሆይ በዚህ ውስጥ እያነቡ ያሉ፣ እያለቀሱ ያሉ፣ ጥያቄ ውስጥ ያሉ አሉ። የብዙ ዓመት ታሪካቸው እንድትቀይር፣ የብዙ ዓመት እንባቸው እንዲታበስ፣ በሽታ ውስጥ ያሉ፣ ጥያቄ ውስጥ ያሉ፣ ጉዳዮቻቸው የተያዘ በጠላት እጅ ያለ እግዚአብሔር ሆይ ጉልበታቸውን እግዚአብሔር ሆይ በዝብዞ በዝብዞ ወደ በረከት አልቀይር ያለ ጉልበታቸውን የበዘበዘ ጠላት፣ ትዳራቸውን የበተነ ጠላት፣ ገንዘባቸውን የበተነ ጠላት ዛሬ እንዲያፍር በኢየሱስ ክርስቶስ ስም እንዲዋረድ እንድትደርስላቸው እግዚአብሔር ሆይ እንጸልያለን። መልካምነት እንዲገለጥ እግዚአብሔር ሆይ እንጸልያለን። እንድትረዳን እንድትደርስልን እግዚአብሔር ሆይ እንጸልያለን። ካለንበት መከራና ችግር ሁሉ ስለምታወጣን እናመሰግናለን። ደግሞም እንመሰክራለን። ረዳህን ብለን እግዚአብሔር ሆይ እንዘምራለን። ላንተ ለሚገባ ምስጋናን ክብርን እንሰጣለን። ስምህ ይባረክ። እግዚአብሔር ሆይ አቅም ስለሆንከን፣ ስለረዳህን፣ ስላገዝከን፣ ጉልበት ስለሆንከን እንባርክሃለን። ይህንን ጸሎት ሁሉ አብረው የጸለዩ፣ ይህንን ጸሎት ሁሉ አብረው የተካፈሉ ሁሉ ጸጋና መንፈስ ይርዳቸው፣ ጥበቃህ እንዳይለያቸው፣ የእጆቻቸው ሥራ ይባረክ። ትዳር ያላቸው በትዳራቸው ይባረኩ። ትዳር ያልያዙ ወደ መልካም ትዳር በአንተ መልካምነት እንዲገቡ ጸልያለሁ። በኢየሱስ ስም የትኛውም እጥረት ከሕይወታቸው ላይ ይነሳ። መልካምነትና ፍቅርህ በሕይወታቸው ላይ ይንጸባረቅ። በነገር ሁሉ እርዳቸው። እኔንም ስለረዳ ወንድሞቼን፣ እህቶቼን፣ አባቶቼንና እናቶቼን ስለረዳሃቸው ተባረክ።
ከፍ በልልኝ። እንወድሃለን። ጸሎታችንን ስለሰማ ተባረክ። አሜን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን።